አክቲቪስት ጀዋር መሐመድ ሰሞኑ በተከሰተው ብጥብጥና በጠፋው የሰው ሕይወት ሕግ ፊት ሊቀርብ ይገባል ሲሉ አንድ የሕግ ባለሙያ ተናገሩ። በጥብቅና ሙያ በማገልገል ላይ የሚገኙት ዶክተር ፍጹም አለሙ ይህን አለማድረግ ኢትዮጵያ ውስጥ የሕግ የበላይነት አለመከበሩንና አንዳንድ ሰዎች ከሕግ በላይ መሆናቸውን የሚያረጋግጥ ነው ሲሉ ገልጸዋል። መንግስት የዜጎችን መብት ለማስከበር ብቻም ሳይሆን ራሱን ለመከላከል አጥፊውን ለሕግ ማቅረብ ይጠበቅበታል ብለዋል።
ይሄ እንግዲህ የማን አለብኝነት በቃ ቁንጮ ማለት ነው። የአንድ ግለሰብ የማን አለብኝነት ቁንጮ ነው። አንድ ግለሰብ እንደዚህ ማን አለብኝ ሲል መንግስት የተባለ በዓለም እውቅና ያገኘ ኢትዮጵያን የሚያስተዳድር 4 ኪሎ የተቀመጠ መንግስት አለ። ያ መንግስት ደግሞ ራሱ ያዘጋጀው ህገ መንግስት አለው። ድሮም የተጻፉ አሁንም ተሻሽለው ያሉ የወንጀለኛ መቅጫ አንቀጾች አሉ። በነዛ መሰረት መንግስትም ላይ የተቃጣ ማስፈራሪያ አለ። ህዝብም ጋር ህዝብን ደግሞ ኑ መንግስት ሊመጣብኝ ነውና እናንተ ደግሞ ከጎኔ ቁሙ የሚል የተጻፈም የተነገረም ነገር አለ። ስለዚህ መንግስት አንደኛ ራሱንም ለመከላከል፣ ሁለተኛ የዜጎችንም ለመከላከል፣ ሶስተኛ ደግሞ በመንግስት ታዝ የመንግስትን ዩኒፎርም የለበሱ ኢትዮጵያን ወታደሮች፣ ፖሊሶች ህይወት አደጋ ላይ በሚፈጥርበት ጊዜ እንደዚህ አይነት የሚፈጥርን ግለሰብ ቢቻል ወዲያውኑ የወንጀል ሙከራ ፈጻሚው መታሰር ነበረበት። አልሆነም ደግሞ እንግዲህ ፖሊስ እመረምራለሁ ካለ መርምሮ ወይም እስካሁን ይበል አይበል አላውቅም፣ የሚያደርገውን በሀገሪቱ ህግ መሰረት የሚያደርገውን ማድረግ አለበት። ማንም ሰው ከህግ በላይ አይደለም። ህግ ነው የበላይ፣ ህግ ነው ገዢው። በዚህ ልጅ አነሳሽነት ሌሎች ተነስተው ብሔር ብሔረሰብን የሚያጋጭ ነገር አድርገዋል። ለዛም ተጠያቂ ነው። በሪቶሪክ ደረጃ አንስቶ ሰውን እንትን ማለት ነው። በሁለተኛ ደረጃ ደግሞ የራሱ መንግስት ላይ መንግስት ሊመጣ ነው ወደ ቤቴ እና አንድ ነገር ካደረጉ ራሴን እከላከላለሁ የሚለው መንግስት ዩኒፎርም የለበሱ ሰዎች ህግና ስርዓትን እንዳያስከብሩ፣ ካስከበራችሁ ግን ጦርነት እከፍታለሁ የሚባል አባባል ዛሬ ባለችው ኢትዮጵያ በወንጀለኛ መቅጫ ህጉ ራሳቸው ኢህአዴጎች በጻፉት ህገ መንግስት መሰረት የሚቻል አይደለም። ያ ኢ ህጋዊ ነው፣ ኢ ህገ መንግስታዊ ነው። እንደዚህ የሚያደርግ ግለሰብ ህግ ፊት መቅረብ አለበት። ማንም ሰው ከህግ በላይ አይደለም።
የግለሰቡ ንግግር ብዙ የወንጀለኛ መቅጫ ህጉን አንቀጾችን የጣሰ ነው ያሉት ዶክተር ፍጹም የሀገሪቱ ህጎች ግለሰብን ለህግ ለማቅረብና ለመቅጣት የሚያስችሉ ናቸው ሲሉም ይገልጻሉ።
ትናንትናው በራሱ ማለት ነው። ትናንትናው በራሱ የተሞከረው መንግስት ይምጣና እስቲ እኛም ራሳችንን እንከላከላለን የሚለው ማስፈራሪያ በጣም ብዙ የወንጀለኛ መቅጫ አንቀጾችን የሚጥስ ነው እና እንግዲህ የአብይ መንግስት በዚህ ጉዳይ ላይ እርግጥ ይሄ ነገር ገና ትናንትና ነው የተፈጸመው። በሚቀጥሉ ቀናቶች የሚፈጽመውን እናያለን። በመጀመሪያ ደረጃ አክቲቪስትም ሆነ ጠቅላይ ሚኒስትርም ሆነ የሀገሪቱ ፕሬዚዳንት ከህግ በላይ አይደለም። ህግ ነው የበላይ አንደኛ። ስለዚህ አክቲቪስት ስለሆነ እሱ የሚያደርገው ነገር በዛ ተጠያቂ ነው ማለት አይቻልም። አክቲቪስት እና የተራ ሰው ምንም ምንም ልዩነት የለውም። ሁሉም ከህግ በታች ነው እና ይሄንን ግለሰብ እንደዚህ አድርጎ መተው ማለት ኢትዮጵያ ውስጥ ማናለብኝነትና እንዳለ፣ ሁለተኛ ደግሞ ከህግ ገዢ ሳይሆን ሁሉም ሰው ከህግ በታች ሳይሆን አንዳንድ ሰዎች ከህግ በላይ መሆናቸውን የሚያሳይ ነው እና ይሄ የመንግስትን ድክመት ያሳያል። መንግስት ደግሞ እንደዚህ አይነት ግለሰብን ዝም ብሎ ሲተው ሌሎቹም እኔም እንዲህ ባደርግ ማንም አይነካኝም በሚል አገሪቱን ወደ ህግ አልባ አገር ይለውጣታል።
የአክቲቪስት ጀዋር መሐመድን ጥሪ ተከትሎ ሰሞኑን በርካታ ሰዎች ሕይወታቸውን ያጡ ሲሆን ሀብትና ንብረት ላይም ጉዳት ደርሷል። የአዲስ አበባ ፖሊስ ኮሚሽን በጉዳዩ ላይ ከትላንት በፊት ባወጣው መግለጫ ለቀውሱ ምክንያት የአክቲቪስቱ ጥሪ መሆኑን ቢገልጽም ስለሚወሰደው እርምጃ ግን ያለው ነገር የለም።